እኔን እያየ የሚመጣ የሚኖር አይመስለኝም። ብዙ የሚያስተላልፍ የሚያስፈልግ ነገር የለም። አጭር እኔን ያየ መምጣት የሚፈልግ ካለ ራሱ ጉድ ነው ማለት ነው። ሞገስ ይባላል። ከደቡብ ክልል ከሸካ ዞን ከማሻ ወረዳ ከደገዴ ቀበሌ ነው የመጣሁት እና ክፍለ ጦር 33ኛ አባይ ክፍለ ጦር ነው የሚባለው። እኔ ወደ ማሰልጠኛ ስገባ መስከረም ወር ነው። ወጥቼ እዚህ የመጣሁት ደግሞ ጥር 13 አካባቢ ነው አደግራት የገባሁትና ከዛ ከአደግራት ስንካፈል ከዛ ወደ ሞርተር ወዲያው አደግራት ነው የተቀመጥኩት። አደግራት ከአንድ ወር ከ14 ቀን ምናምን ቆይቻለሁ። እና የባለፈው እቺ አውዘን ላይ የነበረች 14 እና የባለፈው ነበረች እና የተቀላቀልኩት እቺ ብቻ ነች። 14 እና 14። በእርግጥ ለእኔ ከባድ ነው። በጣም የሚከብድ ውጊያ ነው እኔ ያጋጠመኝ። ምክንያቱም ከልምድ አንጻርም ማለት ነው። ያው የተማረኩት እኔ የሆነ የተሰጠኝ ቦታ ነበረኝና እዛው ቁጭ ብዬ ነበረ። ከዛ ንቀልም አላሉኝም ምንም አላሉኝም፣ ጥሎኝ ጠፉ። ጥሎኝ ጠፉ። የሆነ ጓደኛ ከኔ ጋር ነበር፣ እሱ ሞተ፣ እኔ ተረፍኩ። ያው ብታየው ከሆነ ጥይት በዝም አልፏል፣ ግን አላገኘኝም። ያው የጊዜ ሁኔታ ያው እኔ ተርፌያለሁ። ያው ወዲያው ይዞኝ መጡ። ኮቸሮ ምናምን እየሰጡኝ እየበላሁ ነው የመጣሁት።
በእንደዚህ ሁኔታ ጠብቀህ ነበር? እንደዚህ አይነት ውጊያ ይገጥመኛል፣ እንደዚህ እሞታለሁ ብለህ አስበህ ነበር? ምናልባትም ስለተረፍክ።
አይ፣ አስቤውም አላውቅም። እኔ ውጊያውም ይጠብቀኛል ብዬም አላስብም፣ እሞታለሁ ብዬም አስቤም አላውቅም። ምክንያቱም ከተነገረን አንጻር ማለት ነው። ያው ነው።
ሲነገራቸው orientation ሲሰጣቸው ወደ ውጊያ ስትገቡ እንግዲህ 500 10 መሳሪያ ይዛችሁ እየተባለ ይነገራችኋል። ውጊያ ላይ ስትገባ ግን እነሱ የነገሩና በውጊያ ላይ ያገኘው ነገር ሁለት ነው። ንገረኝ፣ እንዴት ነበር?
እነሱ የነገሩን
ስራዎች እንዴት አገኘኸው? ምን አይነት ስራዎች ነው ያገኘኸው?
ስልክ ውጊያ ላይ ስንገባ እንደዚህ ሁለት ብሬን፣ ሁለት ስናይፐር እና አራት አቅጣጫ ጠምደው ነው የሚተኩሱት። እናንተን ለማደነባበር ነው ምናምን ነበር የሚሉት። ደግሞ በቁመና ምናምን በምትለው ስትመጣ ሲበዛ ፈጣኝ ናቸው፣ ፈጣኝ ናቸው። እኔ የኛ ወታደር መጥቶ ሩጦ ሲያልፍ እያየው ነው። እኔ ግን ምንም አልመሰለኝም። በዚህም የቁጭ ብዬ ነው ያለሁት እና መጥቶ እኔ አጠገብ ሲደርሱ በቃ ጓደኛ የሮጠ፣ እኔን ጥሎኝ የሮጠ ጓደኛ። ለካ እሱ እዛ ጋር ሄደው ሞቷል፣ ብዙ ሳይሄድ ማለት ነው። ከዛ እኔ ተረፍኩ። ከዛ ይዞኝ መጡ። ያው እውር የሌለ ከሌለ እንጂ እኔን እያየ የሚመጣ የሚኖር አይመስለኝም።
መስራት ሲፈልግ አላማ ወይስ መነሻ ማወቅ አለብህ። የተረዳው ነገር መኖር አለብህ። አንተ እዛ ተረድተህ የመጣሁትና እዚህ የተሰራ ያለው ነገር ተግባሩ ትክክል ስላልሆነ በቃ እኔ በራሴ የሚያስተላልፈው ነገም ከነገ ወዲያም ሊመጣ ይችላል፣ ግን ከሞት አይድንም። እኔ በራሴ ባየው ማለት ነው። እዛ ተነግሮ የሚመጣው ነገር ሌላ ነው፣ እዚህ መጥተህ የሚያየው ሌላ ነው። ጠቅላይ ሚኒስተር ምን አለ? ትግራይ ክልል ተኩስ የሚባል ቆሟል ብሎ ከተናገረ ቆይቷል። ሰላም ሰፍኗል ምን ብሎ ተናግሯል። ውሸት ውሸት መናገሩ እኔ በራሴ እዚህ ስላለው ስላየው ማለት ነው። ከዛ አሁን ውጊያ ከተፈጠረ ቀን ጀምሮ እስካሁን ድረስ እየተዋጋ ነው። ነገር ግን በዚች ሳምንት ወይ በዚች ወር ውስጥ ደግሞ ከበፊቱ የበለጠ ውጊያ ሆኖ ተገኝቷል። ስለዚህ የተነገረውና ላንተ እዛ ጋር ላንተ አንተን አስተምሮ የሚልከው ነገር ትክክል ስላልሆነ ነው እንዳይመጡ እኔ እያልኩ ያለው በራሴ ማለት ነው። እሺ፣ ትክክል ነህ። መሳሪያ፣ ብዙ መሳሪያ ይዞ ሲሄዱ እናያለን። መሳሪያም ሆነ የሲቪል የኤርትራ ወታደሮች ማለት ነው። የሻዕቢያ ማነው የመከላከያ ጥይት አለ፣ መኪና አለ፣ ታንክ አለ፣ የሲቪል መኪና አለ። በቃ ንብረት የተባለ ሁሉ ጭነው ሲሄዱ እናያለን። እሺ ንብረቱ የግለሰብ ሊሆን ይችላል።
ይሄ ይዞ የሄዱት መሳሪያ መልሶ በእኛ ላይ ጥቃት አይደርስም ወይ? ወይ እኛን ለኛ ተመልሶ እኛን አይጎዳም ወይ የሚባለው ጥያቄ ጠይቀናል። በተጨባጭ ማለት ነው። ዛላምበሳ ላይ ሁሉም ይመለሳል የተሰጠ መልስ ማለት ነው። ለኛ ዛላምበሳ ሲደርስ ሁሉ ንብረት ይመለሳል ብሎ ነው አመራሮች የሚናገሩት። መሳሪያ አይደለም እሱ ይቅርና ትግራይ ክልል ገብቶ እነሱ ሁሉም ቦታ ሲያዩ ማለት ነው እኛ በጣም እያመመ ለምን ይሄን ሀገሩን ሁሉ አይቷል። ነገ ከነሱ ጋር ልንጣላ እንችላለን። ቤት ገብቶ ቤት ገብቶ እኛን ማጥቃት ይችላሉ የሚባለው ነገርም እናስባለን። ሌላው ይቅርና ማለት ነው። ትግራይ ልዩ ኃይል በዚች አቋም ከቀጠለ ሳምንት አይቆይም። ግቡ ለመምታት ማለት ነው። ሳምንት አይቆይም ብዬ ገምታለሁ። በቃ በዚህ አቋም ከቀጠሉ ማለት ነው። በቃ።
ይባላለው። ደቡብ ክልል ጉራጌ ዞን የም ልዩ ወረዳ በደረቅ ተቡቅ ቀበሌ ተወልጄ እዛ ነው ያደግኩት እና ማሰልጠኛ እንደወጣሁ ወደ ማሰልጠኛ ብር ሸለቆ ነው ሰለጠንኩት። ዘንድሮ 2013 ነው ገባሁ እዛ ማለት ነው። ማሰልጠኛ ብር ሸለቆ ማለት ነው፣ የጎጃም ውስጥ ነው። እና እዛ 4 ወር ሰለጠንኩ። ታህሳስ ላይ ታህሳስ 14 አካባቢ ተመርቀ ከዛ ወጣ ማለት ነው። ተመርቀን ከዛ እንደወጣ ነው ጥር 14 አካባቢ ወደዚህ ወደ ትግራይ ክልል ጭኖ አስገቡን ማለት ነው። ከዛን ባስ ውስጥ ጭኖ ሲያስገቡን ለሹፌሮችና ለዚህ መርቶ ወደዚህ ያመጡት ለአመራሮች የት ነው የሚጭኑት ወዴት ነው ስንለው አይናገሩም ነበር። እናንተ ዝም ብላችሁ ነው አይናገርም ያሉ ወደ ትግራይ አካባቢ ወደ ከአፋር ወደዚህ አልፈን ወደ መቀሌ ስንገባ ስል ጽሁፍ ስናየው ደግሞ ትግርኛ ነው ጽሁፉ። ለካ ወደ ትግራይ ክልል ነው እንደ የወሰዱት ያሉ ምናምን ያሉ ወደዚህ ገባን። ወደ አስገቡና ወደ ከፍተኛ መኮንኖች ማሰልጠኛ ግቢ ውስጥ አስገቡን። እዛ 2 ቀን አደርን። ከዛ ከውርሶ መጡ። እዛ ስማችን ጠርቶ በሶስት ቦታ በተለያየ ቦታ አካፍሉ። ከዛ እንዳካፍሉ ወደ አዲግራት ወሰዱ። አዲግራት እዛ የመከላከያ ካምፕ አለ። እዛ አንድ 3 ቀን ምናምን ቆዩ። ከዛ ደግሞ አካፍሉ። ከዛ ወደ አዊዞን ወሰዱ። አዊዞን ወሰዱ። ከአዊዞን ደግሞ አንድ ወር ምናምን ቆይተናል። ከአንድ ወር እንደቆየው ነው ወደ እዚህ ወሰዱ ነው አሸጎዳ ከላ ማለት ነው። አሸጎዳ ከላ እንደወሰዱ ከዛ ደግሞ ወደዚህ አንድ ወር ምናምን ከቆየን ደግሞ አሸጎዳ ከላ ወደዚህ ወደ ያውኑ ውጊያ የትላንትና ውጊያ ነው ወደዛ ወሰዱ። እሱ የመጀመሪያው ውጊያ ነው ለኔ ገጠመኝ ማለት ነው። እና ወደዚህ ባልገባ በፊት ማለት ነው እንደዚህ ወደ ትግራይ ክልል የሚመጣ ከሆነ ሲቪል መታወቂያ ቢኖረኝ ግን በእርግጥ ከእኔ ጋር የመጡ ጓደኞች ማለት ነው ትግራይ ክልል መሆኑ ካወቁ በኋላ በጫካ እዛ ወርዶ እየጠፉታሉ ብዙዎች ማለት ነው። እኛ ግን አለማወቃችን ተጨነቀን እዚህ ገባን። ያው ሲቪል መታወቂያ ስለሌለ ማለት ነው መውጣት አልቻልንም። ግን በእርግጥ እኔ እውነት ነው የምናገረው እዛ ሸዳ ክልል ላይ ያለው ማለት ነው ወጥቼ ለመካድ ወይ ወጥቼ ከላ ላይ ተይዣለሁ እዛ ማለት ነው።
50 አለቃ ተመስገን ዋዳ ዋና እባላለሁ። የመጣሁት ጋሞ ጎፋ ደቡብ ህዝቦች ጋሞ ጎፋ አርባ ምንጭ ወረዳ ምዕራብ አባያ ቀበሌ ሞሌ ነው የመጣሁት። ትግል የገባሁት 2002 መጨረሻ አካባቢ ገብቼ 2008 ትግሉን አጠናቅቄ ወጥቼ ነበር እና ወጥቼ እያለሁ የገባሁበት ተመልሼ የገባሁበት አላማ ሰሜን እዝ ትግራይ ክልል አርዶ አቃጥሎ ወታደር የሚባል ነገር ጨርሷል። አንድ ወታደር የለም፣ ሁሉም ሰው ሞቶ አልቋል። ስለዚህ የቀሩትን ደግሞ ለማትረፍ ተብሎ በምልሻ ታወጀ። የእንትን ምልሻ የወረዳ ምልሻ ማለት ነው። ማንኛውም ሰው የውትድርና ሙያ ያለው መሳተፍ አለብህ የሚባለው ማለት ነው። በዛ አማካኝነት ታህሳስ 8 ገባ ነው። የገባሁት በጸገዴ በኩል ነው። ወልቃይት ጸገዴ ገብተን ጸገዴ ደርሰን፣ ጸገዴና ወልቃይት ሁለት ልዩነት አላቸው። እዛ ገብተን ከገባነው በኋላ የአማራ ልዩ ኃይል ከኛ ፊት ለፊት ነው፣ ከመከላከያ፣ መከላከያ ከኋላ ነው። እዛም ከደረሰን በኋላ አመራሮች ከመከላከያ፣ የአማራ ልዩ ኃይል አመራሮች ማለት ነው። እኛ ከመከላከያ የምንፈልገው ከባድ መሳሪያ ድጋፍ ካደረጉን እኛ ከሀገራችን እናወጣለን አሉ። ከዛ ሞርተርና ዲሽቃ ተሰጣቸው፣ ማለት እንዲያግዙ ማለት ነው ተደረገ። ይህም በሚደረግበት ሰዓት ላይ ያው ትግራይ ክልልም ልዩ ኃይሎችን እየተዋጉ እነሱም እየተዋጉ በዛን ጊዜ ማነው ወታደር ኋላ ኋላ ይከተላል ማለት ነው። እነሱ እየተዋጉ ይሄዳሉ። ይሄ ሞርተርና ዲሽቃ ያግዛቸዋል። ከዛ ይሄዳል ይሄዳል። እንደዛ ሲደረግ የሆነ ወልቃይት አልፈን የሆነ ከተማ አለች፣ ትንሽ ከፍ ያለች ከተማ ማለት ነው። ያቺ ወረዳ ነገር ናት። ዞሮ ዞሮ ትንሽ ከሌሎች ከተሞች ትሻላለች። እዛ ስንደርሰው እንደዚህ በሚደረግበት ሰዓት ላይ የአማራ ወጣቶች፣ ሴቶች መሳሪያ የያዘ ያልያዘ ይከተላል። የሚከተለው ምንድነው? ንብረት ይዘርፋሉ፣ አህያ ሳይቀር ይወስዳሉ፣ ቴሌቪዥን፣ የቢሮ ኮምፒውተር፣ ቢሮ እቃ አውጥቶ ያቃጥላሉ። በዛን ጊዜም ሙሉ ምንም የተረዳነው ነገር የለም። ምንድነው የተደረገ? እሺ አማራ ክልል ማነው ትግራይ ክልል እንደዚህ አይነት ስራ ተሰርቷል ተብለን መተናል። ይሄ አማራ ክልል የታጠቀው መሳሪያ ነገ የሀገር መከላከያ ሰራዊት ላይ ጥቃት አያደርስም። መንግስት ለምንድን ነው እነሱን መልሶ የሚያስታጥቀው የሚባለው ነገር ደግሞ አንዳንድ ግዳጅ ከመሰጥ በፊት የሚሰበሰቡበት ቦታ አለ። ለምን ይታጠቃሉ? ክላሽ ከተወረሰ ለምን ለመንግስት ገቢ አይሆንም ተብሎ ይጠየቃል። በሚጠይቁበት ሰዓት መልስ አይሰጥም። ስታየው አሁን ይሄ ወልቃይትና ጸገዴ የሚባል ቦታ ላይ አማራና ልዩ ማነው ትግራይ አንድ ላይ ነው የሚኖሩት። ይሄ ትግራይ ቤት ከሆነ ይሄ አማራ ቤት ከሆነ የአማራ ቤት አይነካም፣ የትግራይ ቤት ይፈረሳል። በቃ አልጋ ካለ ይወስዳሉ። ያለው ዶሮ ሳይቀር ለቅሞ ይወስዳሉ። ሞቶር፣ የመስሪያ ቤት ሞቶር ምናምን ይወሰዳል፣ ይዞ ይሄዳሉ ማለት ነው። እንደዛ ሲደረግ ጊዜ ምንድነው አሁንም ልክ ወልቃይት ስኳር ፋብሪካ ከደረሰን በኋላ ተሰብስበን ነበር። ከዛ አንዳንድ ልጆች አሉ ማለት በውስጥ ለመያዝ ስለደበራቸው አውጥቶ የሚናገሩት ማለት ነው። ይሄ ዝም ብዬ ስናያቸው የዘር ጭፍጨፋ ይመስላል። እሺ ማን ነው የትግራይ ልዩ ኃይል በመከላከያ ሰራዊት ላይ ጥቃት ካደረሰ እነሱ ጋር ለምን ሄደን አንዋጋም? ለምን ንጹሃኑ ዜጋ ይደፈራል? ለምን ይገደላል? ለምን ንብረቱ ይሄን እያልን ደግሞ በዳንሻ በምናምን ያው ጓደኞች አሉ በዛ የመጡት ምን የሚባለው ነገር ሁሉ እንሰማለን። እንደዛ እያለን እያለን ወደ የት እንገባለን? ወደ ተከዜ እናልፋለን። ተከዜ አልፈን ወደ 5 ኪሎ ሜትር የሚሆን ማታ አካባቢ ነው ያለፈ ነው አሳልፎ ጫካ ላይ ልናደርስን በቃ የታጠቀ ይሁን ምን ይሁን እየገደልን መሄድ ነው ብሎ አመራሮች መመሪያ ያወርዳሉ።
ማስታወቂያ ከየት እንደመጣ፣ የትኛው ክፍለ ጦር ላይ እንደነበርክ
እሺ፣ ስሜ አፈወርቅ አደተው ይባላሉ። ከደቡብ ክልል ከከፋ ዞን ነው የመጣሁት። ያለሁት ክፍለ ጦር 33ኛ ክፍለ ጦር ነው ያለው። ያው ከውትድርና የገባሁት ማሰልጠኛ የገባሁት ማለት ነው። መስከረም በዓል አከብረን መስከረም 4 ነው የወጣነው ከሀገር ማለት ነው። ከሀገር መስከረም 4 ወጣን፣ ማሰልጠኛ ገባን። ታህሳስ 27 ተመረቅን።
ታህሳስ 27 ተመረቅን። ጥር 3 አካባቢ ነው ወደ ትግራይ መጣ ነው ማለት ነው። ትግራይ መምጣታችንን አላወቅንም፣ የት እንደምንሄድ አናውቅም። መኪና ነው ይዞ መጣ። መኪና ስንጠይቅም አይነግሩም። በቃ ሌላ ሌላ ቦታ ነው የሚሉ። ትግራይ ነው ስን አይደለም ይላሉ። ግን ትግራይ መሆኑ ያወቅነው ትግራይ ውስጥ ስንገባ በትግራይ ጽሁፍ ነው፣ በትግረኛ ጽሁፍ ነው ያወቅነው። ገባን፣ መቀሌ ገባን። ከመቀሌ ደግሞ አካፍሎ ወደ አዲግራት ላኩን። ከአዲግራት ደግሞ ወደ ደገሙስ አካፍሎ ላኩን እያሉ በገባንበት ሳምንት ግዳጅ እዛ ደገሱልስ መጣው እኔ ማለት ነው። ደገሱልስ መጣው። ትንሽ ውጊያ ነበረች እዚች፣ ትንሽ ናት፣ ብዙም አይባልም፣ ትንሽ ነበረች። እዛ ገባን፣ ተመልሰን እዛ ደጋሙስ ትንሽ ከቆየን በኋላ ደግሞ እዛ አሸጎዳ ወሰዱ። አሸጎዳ አንድ ወር ምናምን ቆይተን ደግሞ አሰሳ ምናምን ተብሎ ወደ አፋር ድንበር ድረስ ሄደናል። አፋር ድንበር ድረስ ሄደን ተመልሰን መተን በእግር ነው የምንጓዘው። በእግር እየተጓዝን መተን ደጋሙስ አረፍን። ካረፍን በኋላ፣ ትንሽ ካረፍን በኋላ ደግሞ ግዳጅ አለ ተባለ። ግዳጅ ምን እንደሆነ አይታወቅም፣ የት እንደምን አይታወቅም፣ አይነገርም። ግዳጅ አለ ተባለ። ወጣን፣ በቃ ተከተልን ተከተልን መጣን። እዛ እኛ ስንመጣ አንድ ሻለቃ እዛ ሀውዘን እየተዋጋች ነበር። እዛ ወደ ኋላ መጣን፣ እሷ እየተዋጋች ማለት ነው። ወደ ኋላ መጣን፣ ወደ ኋላ ያለን እሷም ተዋጋች፣ እኛም በስተጀርባ ገባን። እዛ እየተዋጋን ውጊያ 2 ቀን 14 እና 16 ነው መሰለኝ። እዛ ውጊያ ጨርሰን ወደ ደጋሙስ እንደሄድን ሄደን እንዳረፍን ደግሞ ተዘጋጅ ተባለ። የት እንደምንሄድ አይታወቅም። ሁሉም በቃ ሰው ተናዶ ነበር። በቃ በእግር ነው የሚጓዘው። በቃ ሁሉም ተናዶ ነበር። መኪና መጣ። በመኪና ወደ አጉላ ሄድን። አጉላ ሄደን ከዛ እዛ አንድ ቀን በዓል ቀን ማለት ነው፣ ይሄ ፋሲካ በዓል ቀን አጉላ አረፍን። ከአጉላ ደግሞ ሰኞ ዕለት ወደ ምንድናት በአጉላ ወደ ፒስታ መንገድ ማለት ነው፣ ወደ ጽጌረዳ አካባቢ ነው መሰለኝ ሄድነው። እዛ አካባቢ ሄድን። በቆረጣ እዚህ አስፋልት ወጣን። አስፋልት ወጥተን ሁሉም በቃ ወደ ታች መመለስ ነው እያለ ነው የመጣው። ሲመጣ ወደ ላይ ወሰዱን፣ ወደ ደጋርቢ መሰለኝ፣ የባለፈው ቦታ ማለት ነው። ባለፈው የተዋጋንበት ቦታ ትናንት ወዲያ እዛ ቦታ ወሰዱን። እዛ ድንገት እኛ ፊት ለፊት ነበርን። ፊት ለፊት ተኩስ ተፈጠረ። ተፈጠረና ሁሉም ሰው በቃ ተበታተነ። ተበታተነ። እኛም እየተደበቅን፣ እኔ ራሴ የተደበቅበት ቦታ አልወጣም። እዛ ነው እዛ የነበርኩ። እነሱ ዲሽቃ ፊት ለፊት አለፈ፣ ፊት ለፊት አለፈ እየተኮሰ እኔ እዛ ሄድኩ። እኔ እዛ ሄጄ ተኩስ በዛ የሆነ በለስ ውስጥ ገባው። በለስ አጥርም የድንጋይ አጥርም አለ። እዛ የተቀመጥኩበት ቦታ ያለው በቃ ዲሽቃን ነቅሎ ነቅሎ ወደ ኋላ ሮጡ። ስሮጡ እኔ ከዛ ውስጥ አልወጣም። እዛ ውስጥ ያለው የእናንተ ልዩ ኃይሎች ምናምን እዛ ሄዶ እያየው ማለት ነው። እኔ በቃ ፈርቼ ከበለስ ውስጥ አልወጣም። እዛ እየተቀመጥኩ እነሱም ፊት ለፊት አልፎ ሄዱ። እኔ እዛ እንደተኛሁት የተኛሁበት ቦታ አደርኩ። ጥይትም ነበር፣ የብሬን ጥይትም ነበር የያዝኩት። ሻንጣም ሜዳ ላይ ጥዬ የራሴ ህይወት ብቻ ይዤ ነው በለስ ውስጥ ገባው። እንደገባው እዛ አደርኩ። ጠዋት ያ ጥይቱንም ያዝኩት ሻንጣውንም ይዤ እየሄድኩ በቃ ሰው ሁሉ የለም። በቃ ቦታው ሰው ሁሉ የሬሳ ምናምን ብቻ ነው ቦታው፣ የሬሳ ምናምን ብቻ ነው። ሰው በቃ የለም የለም። በቃ ሻንጣውንም ጣልኩት፣ ጥይቱንም ጣልኩት። በቃ ዝም ብዬ ባዶ ሄድኩ። ዝም ብዬ ሄድኩ። በቃ ልዩ ኃይሎች ምናምን ሁሉም በቃ ቦታው አሉ። ዝም ብዬ ሄድኩ። አንድ መቶ አለቃ ና አለ። ሄድኩ። በቃ እኛ ጋር ትከተላለህ፣ እኛ ጋር መግደል ምናምን የሚባል ነገር የለም። እኛን ትከተላለህ፣ ትሄዳለህ፣ ትጠየቃለህ፣ የምትጠይቅበት ቦታ ትጠየቃለህ፣ አትፍራ እያለ ያበረታታ እዚህ።